ሰላም ለእናንተ ይሁን ተወዳጆች፣ እንዴት ናችሁ? እህታችሁ ህይወት ነኝ። ዛሬ ደግሞ በአጭር ቃል ወደ እናንተ መጣሁ። የእግዚአብሔር ቃል ሲናገር እግዚአብሔር ከዳዊት ጋር ነበረ፣ በሚሄድበት ሁሉ ድል ይሰጠው ነበረ ይላል። የእግዚአብሔር አብሮነት ከሚወረወርበት ጦር፣ ከሚወረወርበት ፍላጻ ያድነው ነበረ። የእግዚአብሔር አብሮነት በገንዘብ አይተካም። የእግዚአብሔር አብሮነት በሰው አይተካም። የእግዚአብሔር አብሮነት በእውቀት አይተካም። እግዚአብሔር አብሯችሁ ሲሆን የሚሰጣችሁን ድል ገንዘብ አይሰጣችሁም። ታዋቂ ታዋቂ ሰዎችም አብሯችሁ ቢኖሩ አይሰጧችሁም። ድል ከእግዚአብሔር ዘንድ ስለሆነ አብሮነቱ መጽሐፍ ሲናገር እግዚአብሔር ከዮሴፍ ጋር ነበረ፣ የሚሰራው ሁሉ ይከናወንለት ነበረ ይላል። አብሮት ያለው እግዚአብሔር መከናወኑ ነበረ። ግን እኮ የለበሰው የባሪያ ልብስ ነው። ስሙ መጠሪያው ባሪያ ነው። ግን የእግዚአብሔር አብሮነት ከእሱ ጋር ስለነበረ ድል ነበረው፣ መከናወን ነበረው። እና እግዚአብሔር አብሯችሁ ካለ በየትኛውም ሁኔታ ውስጥ ብትሆኑ መከናወን የእናንተ ነው የሚሆነው። የእግዚአብሔር ቃል ሲናገር እንዲያውም ከዮሴፍ የተነሳ እግዚአብሔር የጶጢፋራን ቤት ውጩንና ውስጡን ባረከው ይላል። ዮሴፍ ይዞት የሄደው ልብስ የለውም። ዮሴፍ ይዞት የሄደው ሀብት የለውም። ዮሴፍ ለክፉ ቀን የሚሆን ብሎ የቋጠራት ነገር የለውም። እግዚአብሔር ግን አብሮት ነበረ። ከሱ የተነሳ እግዚአብሔር ወደ ግብጽ ወረደ። ዮሴፍ ወደ ግብጽ ሲወርድ፣ ባለራዕዩ ወደ ግብጽ ሲወርድ፣ የተጠራው ወደ ግብጽ ሲወርድ እግዚአብሔርም አብሮት ወረደና ያንን ምድር እህል በእህል አደረገው። የተስፋይቱ ምድር ኪዳን ያለው ሕዝብ ሲራብ ከዮሴፍ የተነሳ ግን ያ ግብጽ እህል በእህል ሆነ፣ ለአካባቢው ሁሉ በረከት ሆነ። እናንተ አብሯችሁ እግዚአብሔር ካለ በረከት ናችሁ። የእግዚአብሔር አብሮነትን በምንም ነገር ለመቀየር አትሞክሩት። ሰው እግዚአብሔር አብሮት እያለ ብቻዬን ነኝ አይልም። ብቸኝነት ሊያጠቃን አይችልም። ለምን? ሰማይና ምድርን የሰራ እግዚአብሔር ከኛ ጋር ነውና። ደግሞ አሁን በአዲስ ኪዳን ውስጥ ነው ያለነው። አንድ ጊዜ ከኛ ጋር ሊሆን፣ አንድ ጊዜ ደግሞ ከኛ ሊለይ የማይችል እግዚአብሔር። ምክንያቱም በብሉይ ኪዳን እግዚአብሔር ከሳኦል ጋር ነበረ። ሲጀምር ከእግዚአብሔር አብሮነት ጋር ነው የጀመረው። ሲጀምር ከመንፈሱ ጋር ነው የጀመረው። በኋላ ላይ ግን ከእግዚአብሔር ሀሳብና ቃል ሲወጣ እግዚአብሔር ተለየዋ። መጽሐፍ ሲናገር የእግዚአብሔር መንፈስ ሳኦልን ትቶት ሄደ ይልና ልክ ያ የእግዚአብሔር መንፈስ ትቶት ሲሄድ ክፉ መንፈስ ያሰቃየው ጀመረ ይላል። እግዚአብሔር መንፈስ ሲሄድ ክፉ መንፈስ አለ፣ የሚያሰቃይ መንፈስ አለ። ከግድግዳ ጋር እየወሰደ ያጣብቀዋል። አያችሁ፣ እግዚአብሔር ዙፋኑን አልነካበትም። እግዚአብሔር አብሮት ያለውን ነገር አልነካበትም። ስሙን አልወሰደበትም። እግዚአብሔር ጦሩን አልወሰደበትም። ከሳኦል መንፈሱን ነው የከለከለው። ልክ ያ ቅዱስ መንፈስ ከሳኦል ላይ ሲነሳ ክፉ መንፈስ ያሰቃየዋል። እንዲያው ሳኦል እንኳን አላወቀውም ምን እንደዛ እያደረገው እንደነበረ። አብረውት ያሉት እንዲህ ነው ያለው፣ የእግዚአብሔር መንፈስ ካንተ ተለይቷል፣ አሁን ደግሞ ክፉ መንፈስ እያሰቃየህ እንደሆነ እናያለን አሉ። ታዲያ ለዚህ መፍትሄ ምንድን ነው ሲል እግዚአብሔር አብሮት ያለ አንድ ትንሽዬ ልጅ ስም የሌለው፣ እንደውም ስሙ ደስ የማይል፣ የበጎች ጠባቂ የሆነ፣ በእናት በአባቱ የተተወ የተረሳ፣ ግን አብሮነቱ አብሮት ያለው እግዚአብሔር ከእርሱ ጋር የሆነ ዳዊት አለ። የእሴይ ልጅ በገና ደህና አድርጎ የሚደረድር የሚጫወት አለ ብለው ሲነግሩት የእግዚአብሔር ቃል ሲናገር በሉ አምጡልኝ አለ። መጽሐፍ ሲናገር ያ አብሮት ካለው ከእግዚአብሔር የተነሳ ቤተ መንግስት ውስጥ የገባው ያ ክፉ መንፈስ ከእግዚአብሔር አብሮነት የተነሳ ከዳዊት የተነሳ ክፉ መንፈስ ሳኦልን ለቆት ይሄድ ነበረ ይላል። እግዚአብሔር ከእናንተ ጋር ካለ ለትውልድ በረከት ናችሁ። እግዚአብሔር ከእናንተ ጋር ካለ ለዙሪያችሁ መፍትሄ ናችሁ። እግዚአብሔር መፍትሄ ያደረገው አብሮነቱን ነው። የእግዚአብሔር አብሮነት በምን ይለካል ወገኖቼ? በምን ይለካል? ብቻ ትዝ ይላችኋል፣ የእስራኤል ሕዝብ ለኢያሱ የነገሩት ይሄንን ነው። እንገዛልሃለን፣ እኛ የመገዛት ችግር የለብንም አሉ። ግን አንድ ነገር ካንተ እንፈልጋለን፣ ከሙሴ ጋር እንደነበረ ብቻ እግዚአብሔር ካንተ ጋር ይሁን አሉ። እነዛ አመፀኞች፣ እነዛ ኃያላን፣ እነዛ ጨካኞች ሊገዙለት ተስማሙ። ግን አንድ ነገር እንፈልጋለን አሉ። ምን? አብሮነቱ፣ አብሮነቱ ከእናንተ ጋር ይሁን፣ አልዎቱን ከፊታችሁ ያሳልፍ። እግዚአብሔርም ለሙሴ ከፊትህ አልፋለሁ አለ። አልዎቴን ከፊትህ አሳልፋለሁ።
አለሁ አሳርፍህም አለው ይላል። የእግዚአብሔር አብሮነት ያሳርፋል። ዛሬ የምታርፉበት ነገሮች የምትፈልጉት ካለ አንድ ጸሎት ጸልዩ። እግዚአብሔር ሆይ አብሮነት ከፊቴ ይሁን፣ አልወት ከፊቴ ይውጣ በሉ። በክርስቶስ ኢየሱስ ደግሞ አማኑኤል ከኛ ጋር ሆኗል። መቼም ሊለቀን የማይችል፣ መቼም ሊተወን የማይችል የእግዚአብሔር አብሮነት በክርስቶስ ኢየሱስ ከኛ ጋር ነው። መጽሐፍ ሲናገር ስሙን አማኑኤል ትለዋለህ አለ። ትርጓሜውም እግዚአብሔር ከኛ ጋራ ነው። ሃሌሉያ። ለዚህ መጽሐፍ ሲናገር እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል አለ። ተቃዋሚ የለም አይደለም፣ ግን ከሱ አብሮነት የተነሳ ከድል ወደ ድል እንሄዳለን፣ ከማሸነፍ ወደ ማሸነፍ እንሄዳለን። ዘመናችሁ የተባረከ ነው። ለበረከት ናችሁ። ለትውልዳችሁ መፍትሄ ናችሁ። ለቤተሰባችሁ መፍትሄ ናችሁ። ልክ እንደ ዳዊት፣ ልክ እንደ ዮሴፍ ለእግዚአብሔር ለመፍትሄ የሚፈልጋቸው ሰዎች አሉት። አብሮነቱ፣ መገኘቱ፣ ህልውናው፣ presence ኡ፣ የእግዚአብሔር ደስታ በእናንተ ላይ ይሁን። የፊቱ ብርሃን ያብራላችሁ። ዘመናችሁ የተባረከ ነው። እወዳችኋለሁ። እህታችሁ ህይወት ነኝ። ይህችን መልእክቴ ለአንድ ሰው አድርሱልኝ። ተባረኩልኝ።